ቤተሰብ ቤተሰብ ሰላም ወርዷል። ከዛ ሁሉ ብጥብጥ፣ ከዛ ሁሉ ውጣ ውረድ በኋላ እንግዲህ ተመስገን ነው፣ ተመስገን ነው። ቤተሰብ ሰላም ወርዷል። ሩታ፣ አብርሽ፣ ዳኒ፣ ጽጌ ተስማምተው ቀጣይ ጥሩ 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 ነገር ይዘውልን ይመጣሉ ብለን እንጠብቃለን። አሁን እንግዲህ ታርቀዋል። እናመሰግናለን። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የምርቃን ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከደግ አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። እኔ የምላችሁ ከርዕስ አሁን ወጣ ልልባችሁና ሌላ ወሬ ላወራችሁ ነው። አሁን ይሄንን record የማደርግበት አበባ የሚታያችሁ ሌላ ቪዲዮ ሰርቼበታለሁ። ችግር አለው የለውም? ከስንት ጊዜ በላይ silent እያደረግነ በአንድ ቀረጻ በዚህ በምታዩት ነገር ማለት ነው። ስንት ጊዜ ቪዲዮ መስራት እንችላለን? ድምፅ አስገብተን ገባችሁ አይደል አባባሌ? አሁን በምታዩት በዚህ አበባ አንድ ጊዜ ነው ሁለት ጊዜ ሶስት ጊዜ ሰርቼበታለሁ። Silent የሆነውን እያጠፋው ማለት ነው። ድምጽ ካለው silent አድርጌ እንደገና ድምጽ እያስገባው። ስለዚህ ዩቲዩብ ይቀጣኛል ይቀጣኛል ሳይሆን ችግር አለው የለውም ባጭሩ መልሱልኝ እንዳትረሱት። ሌላው ደግሞ የመጣሁበት ርዕስ እንግዲህ እንዳያችሁት ነው። ሰላም ወርዷል። አገራችንንም አላህ ሰላም ያድርግልን፣ አሜን። ሰላም ወርዷል። እንግዲህ የእነሱ ብጥብጥ እንደምታውቁት እንግዲህ ውድ ቤተሰቦቼ እስከ ስንት ክፍል ሂዷል። አንዴ በሩታ፣ አንዴ በአብርሽ፣ አንዴ በዳኒ፣ አንዴ በጽጌ፣ አንዴ በአንዋር ዩቲዩብ ቻናል እየተለቀቀ sorry ትንሽ ረዘም ያለ በየክፍሉ እኛም በየሄዱበት እየሄድን ስንደክም ሲያናድዱን ስንናደድ አሁን ላይ እንግዲህ አልሐምዱሊላህ ሰላም ተፈጥሯል። ጥሩ ጥሩ ነገር ይዘውልን ይመጣሉ። እኔ ራሱ በፊት ብዬ ነበር አብርሽና ሩታ ጥሩ ነገር ብትሰሩ እኮ ከዚህ ሁሉ ብጥብጥ እኛ እናያችኋለን፣ ብቻ እናንተ መምጣታችሁን እንጂ ማንኛውም ሰው ቢሏችሁን ይከታተላችኋል ምናምን የሚል ተደጋጋሚ ቪዲዮ ሰርተን ነበር። እኛም ባያዳምጡንም በእነሱ ጊዜ ደከማቸው መሰል፣ ቢሉት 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 ደከማቸው መሰለኝ። በቃ ወደ ሰላም እንምጣ ብለው የሆነ በነገራችን ላይ ጦርነትም ምንም እኮ ተብሎ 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 መጨረሻው ሰላም ነው። ታውቃላችሁ፣ ከስንት ዓመት በፊት የነበረውን ጦርነት መጨረሻው ሰላም ነው። እነሱም እንዳያችሁት መጨረሻው በሰላም ተጠናቋል፣ ታርቋል። እንግዲህ የምር ያርግላቸው። የምር የግድ በብጥብጥ ብቻ ሳይሆን እኮ ዩቲዩብ በጥሩ ነገርም ይሰራል። ስለዚህ እነ አብርሽ፣ ሩታ፣ ዳኒ፣ ጽጌ በጥሩ በጥሩ ነገር ደስ ደስ የሚል ነገር ይዘውልን ይመጣሉ ብለን እንጠብቃለን። የምር የምር የሆነ ነገር የምር ያስተምራል፣ የምር ያዝናናል ያሉትን idea ፈጥረው እንደሚያመጡልን ምንም አንጠራጠርም። ለማንኛውም ደስ ብሎኛል ከምር። እኔ በጣም ጠላው ነበር ይህን ብጥብጥ ማለት ነው። እውነት ነው፣ prank እንደሆነ እናውቃለን፣ ድራማ እንደሆነ እናውቃለን። ለማያውቁት ነገር ለማያውቅሽ ሙቂ ነው የሚባል፣ ለማያውቅሽ ታጠኝ ነው የሚል፣ ለማያውቅሽ ታጠኝ ነው የሚል ሀገሬ ሰው። ማንኛውም ድራማ እንደሆነ እናውቃለን። እኛም እያወቅነን ፍትፍትባችኋለን። ሆነ ቀረም አሁን ላይ በጥሩ idea ይመጣሉ ብለን እንጠብቃለን። ከምር በጥሩ idea ቢመጡም እኮ እንግዲህ እውነት ነው። አንዳንድ ጊዜ እኛ ብጥብጥ እንወዳለን፣ ደስ ይለናል ብጥብጥ። በቃ ብጥብጥ ካየበት እይታው 100,000፣ 200,000፣ 150,000 ነው። ደግሞ ሰላም ሆኖ ከሰሩ ደግሞ እይታቸው 50 ነው ብቻ ናት፣ 50 ማለት ነው። 50,000 ነው የምትታይላቸው። ስለዚህ በመቶ ምናምን እጥፍ ያንሳል ማለት ነው። ስለዚህ እዛው የውሸታችን የምንበጣበጥ እያሉ እየተበጣበጡ ይመጡልናል የውሸታቸውን ቢሆን። እና እኛ ራሱ ተመልካቾች እኔን ጨምሮ ማለት ነው ጥሩ ጥሩ ነገር ሲሰሩ እናበረታታቸው፣ በዛ በጥሩ ነገር እንዲቀጥሉልን። ጥሩ ጥሩ ሲያዩ ብዙ እይታ ይኖራቸው አያስችልም። እንግዲህ አንዳንዴ አሁን አናይም ብለን ከሆነ እስኪ ደግሞ ዛሬ ምን ተፈጥሮ የሆነ ብለን ደግሞ ገብተን እናያለን። አናይም ብለን የወሰን ነው ምናምን ማለት ነው። አያስችልም። ግን ቢያንስ በ comment እንትን እንበላቸው። አሁን ጥሩ ሳይሰሩ ሲቀሩ በ comment ጻፍ አድርገን እንውጣ። አይተን መውጣት ተናደን መውጣት ምናምን ብቻ ሳይሆን ይሄ ነገር ባይሆንስ ብለን comment አድርገን እንውጣ። ያን የተስማማው ሰው ደግሞ ያንን like ያደርግና አይደግሙትም። ግን ዝም ብለን ሄደን view ብቻ አስቆጥረንላቸው የምንመጣ እኛ comment ጻፍንም አልጻፍንም ዋናው መታየቱ view ነው እንጂ የሚቆጥርላቸው ገንዘብ እኛ comment ስላልጻፍነ ወይም like ስላላደረግን አይደለም። ስለዚህ መሄዳችን ካልቀረ ደግሞ እንዲያስተካክሉ አይተን ተናደን ምናምን ከምንወጣ ይልቅ comment ጽፈንላቸው ብንወጣ ያሻሽላሉ። ገባችሁ አይደል? Comment በጣም ብዙ ሰው ያሻሽላል። በተደጋጋሚ ያን comment የምትጽፉት ከሆነ ወይም አንድ comment የጻፈውን ብዙ like ካለ ያ comment በቃ ይሄ ነገር ትክክል ነው ማለት ነው።
ይህን ነገር ማስተካከል አለብኝ ማለት ነው። ይህ ነገር በተደጋጋሚ ነው፣ ስንት ሰው አይቶት like አደረገው ብለው ሁሉም YouTuber ኦች እያሻሻሉ ይመጣሉ። እና እኛ ተመልካቾች እኔን ጨምሮ ክፉ ያው አንዳንዴ አያስችለንም፣ ሄደን እናያለን አይደል? መሄዳችን ካልቀረ አይተን ብቻ እንምጣ፣ comment አድርገንላቸው እንምጣ። ገባችሁ አይደል? ተግባባን አይደል? ውድ ቤተሰቦች፣ ለማንኛውም like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ለእኔም ማለት ነው። ለእኔስ ማን አለኝ? እኔ ማዳም ቅመም ለእኔስ ማን አለኝ? ለእኔ መሬም ሽቴ ማን አለኝ? ይሄ 2026 ሊገባ ነው። በ2026 የመጀመሪያው ክፍያ ሊከፈለኝ ትንሽ ነው የቀረኝ። አሁን December ሊመጣ አንድ ሳምንት ነው ምናምን ቀርቶታል ይሄን ቪዲዮ ስሰራ። ከዛ በኋላ አዲሱ አመት ነው ቤተሰብ። በአዲሱ አመት ክፍያ ሊከፈለኝ ስለሆነ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የመጀመሪያውን ዶላር ልቆጥር ነው ማለት ነው በ2026። 2026 የተባረከ ነው፣ በቃ የተባረከ። ምክንያቱም የመጀመሪያው ክፍያ ሊከፈለኝ ነው ከስንት አመት በኋላ በ2026። ሰላም ያደርሰን፣ ሀገራችንንም ሰላም ያደርግልን፣ እኛንም እስከዛ ድረስ ሰላም ያደርሰን። ለማንኛውም ዛሬ ካለርሴ መሀል መሀል ላይ ገብቼባችኋለሁኝ። መጀመሪያ ያልኳችሁ ካልሰማችሁኝ ይህ አሁን የምታዩት ድምጽ ያስገባውበት ከዚህ በፊት ሌላ ቪዲዮ ሰርቼበታለሁ። ከስንት ጊዜ በላይ መስራት እችላለሁ። Silent አድርጌ ሌላ ቪዲዮ ሰርቼ ያን silent አድርጌ ደግሞ አሁን እንደገና ሌላ ፍትፈታ እየፈተፈትኩበት ነው። ከስንት ጊዜ በላይ መስራት ይቻላል በዚህ ቀረጻ ማለት ነው። ገብቷችኋል አባባሌ? Okay ገብቷችኋል። አምሼ ዛሬ ደስ ብሎኛል፣ ግን ሰላም ስለተፈጠረ፣ ምክንያቱም ከሰላም ብዙ ነገር አለ፣ ብዙ ነገር አለ፣ ብዙ ነገር እንማራለን ከጠብ ይልቅ ብጥብጥ ይልቅ እንደዛ ስለሆነ ዛሬ ደስ ብሎኛል። ሩታ፣ አብርሽ፣ ዳኒ ታርቀዋል ማለት ነው። አህምሼ አህምሼ ቤተሰብ የት ላይ ነበርሁ? የት ላይ ነበርሁኝ? አቋርጬ ቆይቻለሁ። አቋርጬ ቆይቻለሁ። የት ላይ ነበር? አህምሼ ሰላም ተፈጥሯል፣ ታርቀዋል። እንግዲህ መጨረሻውን ያማረ ያደርግላቸው። በጥሩ ስራ እንጠብቃቸዋለን። እኛም ጥሩ ስራ ሰርተው እንደሚያስደምሙን አንጠራጠርም። ምክንያቱም ሁለቶችም ሶስቱ አራቶችም መስራት ይችላሉ። በጣም ቆንጆ ቆንጆ actor መጫወት ይችላሉ። ቆንጆ ቆንጆ active መሆን ይችላሉ። ስለዚህ አብርሽም ሩታም ጽጌም ዳኒም በተሻለና ደስ በሚል ስራ ይመጣሉ ብለን እንጠብቃለን። ውድ ቤተሰብ እንግዲህ ይቅናቸው። ሀምሼ እንኳን ከዛ ሁሉ ብጥብጥ እንኳን ከዛ ሁሉ ጦርነት ወጣው ሰላም ፈጠሩልን ማለት ነው። እንኳን ሰላም ፈጠሩልን፣ ደስ ብሎኛል ሰላም ስለፈጠሩ። ምክንያቱም ጠባቸው በጣም እጅጅ ብሎን ነበረ፣ መሮን ነበረ። አንዴ በዳኒ አንዴ በሩታ አንዴ በዛ እየመጡ ማለት ነው። አበቆ ስንላቸው ሲቀጥሉ፣ በቃ ስንል ሲመጡ፣ ሲሄዱ ሲቀሩ ደማችን አፍልተውት ነበር። አሁን ታርቀናል፣ በቃ ሁሉን ነገር ትተናል ብለዋል። ተመስገን ነው፣ ተመስገን ነው። ምን ይባላል? ኢንሻአላህ ቀጣይ በጥሩ ስራ እንደሚመጡልን ተስፋ እናደርጋለን። ለማንኛውም like፣ share፣ subscribe በማድረግ ቤተሰብ የሆኑ በድጋሚ ውድ ቤተሰቦቼ እወዳችኋለሁ። አላህ ሀገራችን ሰላም ያደርግልን፣ እርቁንም ያቀርብልን። ልክ እንደ ሩታ አብርሽ፣ ጽጌና ዳኒ ማለት ነው። ይታረቁ። ግን የምራቸውን ይመስላችኋል? ወላ prank ሊያደርጉን ነው? እውነት ታረቁ እንዴው? የታረቁበትን ቪዲዮ የሰሩትን ታረቀ ብለው ብዙ ሰው ካየላቸው በሰላም ይቀጥላሉ። ግን ቅድም እንደነገርኳችሁ ታርቀናል ወይም ሰላም ሰርተናል ብለው በጣም ትንሽ ሰው ከሆነ ያየ እርግጠኛ ነኝ አሁን በብጥብጥ ነው የሚመጡ። ምክንያቱም እነሱ ዋናው ነገር ገቢያቸውን እንጂ ብጥብጥ ሆነ ምን ሆነ ምን አገባቸው። ሀምሻ ይታይላቸው 100,000 200,000 ገንዘባቸውን ያገኙ። ስለዚህ ባካችሁ በጥሩ ነገር እንተባበር። ጥሩ ነገር ይዘው ሲመጡ እንይላቸው። ቀጣይ በጥሩ ነገር እንዲመጡ ማለት ነው። ገብቷችኋል አይደል? ውድ ቤተሰቦቼ ገብቷችኋል አባባሌ። የዛሬ ርዕሴ እንዳያችሁት ተመስገን ታርቀዋል፣ በጥሩ ነገር እንጠብቃቸው ለማለት ነው የመጣው። እናንተስ ምን አላችሁ? ስለታረቁ ምን ተሰማችሁ? በዚህ አጋጣሚ መሀል ላይ ገብታችሁ የምታለቀልቁ አቃጣሪዎች ማለት ነው። አሁን እነሱ ሲታረቁ ምን ተሰማችሁ? ምድር አቃጣሪ፣ ምድር አሽቃባጭ ማለት ነው። ምን ተሰማችሁ? አሁን ደግሞ ለማን ታግዙ? ታርቀናል ብለዋል ቤተሰብ ታርቀዋል። እስኩቱ ማለት ነው። አትለፍልፉ ማለት ነው ሁላችሁ። ጠላት እኮ በነገራችን ላይ እርቅ አይወድም። ሰይጣን ምናምን እርቅ ምናምን ደስ አይለውም። ለምን ታረቃችሁ ትሉ ይሆናል አታፍሩማ። ቤተሰብ ለምን ታረቃችሁ ትሉ ይሆናል አታፍሩም። ለማንኛውም ታርቀዋል። ስለታረቁ ደስ ብሎናል። ቤተሰቦቼ በድጋሚ ስላዳመጣችሁኝ ከልብ ነው የማመሰግን። በድጋሚ አሁንም like፣ share፣ subscribe YouTuber ሆነ like፣ share፣ subscribe ካላልን በቃ ያልን አይመስለኝም።
እወዳችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።